በግድ ትሰሟታላችሁ። ይቺ አመራሩ እንደ 50 አለቃ ገብሩ ይላል። አንድ እድል ይሰጠን፣ በጣም ተሳስተናል፣ አምባገነን ሆነን ህዝብ አሳዝነናል። አሁን ማሰር ጠልተን በጥልቅ ታድሰናል። እስር ቤቱን ዘግተን ሙዚየም አድርገናል። የኢትዮጵያ ህዝብ ሆይ እሰይ ደስ ይበልህ፣ ያን የእስራት ቦታ ሙዚየም አደረግንልህ። እርግጥ ነው፣ እርግጥ ነው፣ እርግጥ ነው፣ እርግጥ ነው፣ እስር ቤቱን ዘግተን ሙዚየም ያደረግነው የተቸንን ሁሉ የጠላንን ሁሉ አገሩን የከዳ ሽብርተኛ እያሉ በረባ ባልረባው ወህኒ ከመጣሉ በስናይፐር ጠብ አድርጎ መግደል በመቻሉ መሆኑን አንክድም። ቢሆንም ፍቅር አይዘረፍም። ግራ ገባው ምን ነው ይህን ሰሞን ህዝቡን፣ ምን አይነት ሟርት ነው ያሸበረው ልቡን ስጋት ላይ የጣለው በፀሐይ ጠራራ ብርድ ብርድ የሚለው በድቅድቅ ጨለማ የሚያሰላስለው? ኧረ ምን አይቶ ነው አገር የቆዘመው እንደ ሐምሌ ጭጋግ ፊቱን ያጨለመው? ትናንት ያልደረሰ ምን ነገር ገጠመው? በማለዳ ቆሞ ጉልበቱ የሚርደው በሌሊት ተጋድሞ እንቅልፍ ያልወሰደው? ድሮም ይታሰባል አዲስ ነገር አይደል። የገዢዎችን ግፍ ያለቆችን በደል በህዝብ ስም ጽፎ ህዝብ ሲገዳደል ወደ ላይ ተንሳፎ ስልጣን ማደላደል ድሮም ይታሰባል። የጥንቱ ሙት ፈረስ ዛሬም ይጋልባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥል ሊለን በር ይደበድባል። እኛው ካልከፈትን ቤት አባቱ ይገባል። ታዲያ ምን አይቶ ነው ሰው የተሸበረ? ለመኖሩ እንደሆን ትናንትም ነበረ ለሱ ግዙፍ መሆን አገር ያከሰረ። አንድ ትንሽ አሳ እንዲህ ተናገረ። ከውሃው መንጣለል ከባህሩ ስፋት አነስ ያለች ኩሬ ገንጥዬ በመጥፋት በዚያች ትንሽ ኩሬ ትንሽዬ ቋሪ ልሁን ትልቅዬ እንደ አሳ ነባሪ በምትል ቅዠቱ እንደ ሰከረ አሳ በእኛ ስም ሲያቅራራ በእኛ ስም ሲያገሳ አብረን አናገሳም። እንኳን ጦር ገጀራ ጠጠር አናነሳም። ምክንያቱስ ቢሉ እንደ ነፍስ እንደ መብት እንደ ካዝና ሁሉ ፍቅር አይዘረፍም አይጠፋም ብርሃኑ። የመጽሐፍ ቅዱስ ቃል የቅዱስ ቁርአኑ የአምላክ ቃል ነው ብለው በእውነት ለሚያምኑ ይኸውና ጥያቄ መልሱን ወዲያውኑ። የዘርን ባንዲራ የክልልን ሰንደቅ እያውለበለቡ ይቻላል ወይ መጽደቅ? ይቻላል ወይ ማለም የቅያማውን ቀን የጀነቱን ዓለም? በዘር ካላወቀን በቋንቋ በቀለም በአምላክ ዘንድ የሌለው በእኛ መሃል የለም፣ በእኛ ዘንድ አይሰራም። ይህን ልኩን አውቆ አምላኩን የፈራ ከዘርማጥ ተላቆ ከሀገር ድንበር በላይ የትና የት መጥቆ በሰማይ ዙፋን ላይ ባየው ከፍታ ልክ ከፍ ብሎ መዋል ያጎናጸፈውን የላቀ ማስተዋል የጎበዝ አለቃ እንዴት ይነጥቀዋል? ፍቅር አይነጠቅም፣ ፍቅር አይዘረፍም። ጠብን ሊያቀጣጥል ጥላቻን ሊያፋፍም ሺህ ድንቅዬ ቢዘል እልፍ አላፍ ደካማ ሺህ ጊዜ ከፍ ቢል ከስልጣኑ ማማ ከሹመት መሰላል ፍትህ ላይ ጨክኖ መብት መግፈፍ ቀላል፣ በጉልበት ተማምኖ ቤት መዝረፍ ይቻላል። ፍቅርን ከህዝብ ልብ ትንሽ ከበድ ይላል። ትናንትናም ቢሆን ምን እያየን መጣን? ለማጥበብ ባልችልም ፍቅርን በእኔ ስልጣን ባህርን በትግል ደምና ጠባሳን ቁስልና መግል እየቀላቀልኩኝ ከሲሚንቶ ጋር አንድ ነገር ባቆም አንድ ሐውልት ብሰራ አንድ አደገኛ አጥር በህዝቦች መካከል ጭንቀት የሚፈጥር ጥላቻ የሚዘራ አንድ ሐውልት ብሰራ ያ ሐውልት ባበጀው ሁከት መጠላላት ህዝቡን እያፋጀው ራሴን በማጉላት እንደ አሳ ነባሪ እሆናለሁ በቃ አንድ ትልቅ መሪ እኔው በፈጠርኳት ትንሽዬ ቋሪ እያለ ያስባል እያለ ያስባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥሉ ሊለን በር ይደበድባል። እኛ ካልከፈትን ቤት አባቱ ይገባል። ምን መልክ አለውና እኛን የሚወክል እግርና እግርን የማጣላት ያክል በመካከላችን አጥር የሚተክል ግድግዳ የሚሰራ ገደል የሚሰራ ግድግዳ የሚገትር በሰጠኝ ገጀራ ባቀበለኝ ብትር የወንድሜን ግንባር እንደምን ልተርትር? ተው የለም አይሆንም። ከላይ ከፈጣሪ ይህን አልተማርንም። ወንድሜ ጦም ሲያድር ይርበኛል እኔንም።
እኔ እርቃኔን ስቀር እሱም ይበርደዋል በምትል ዝምድና ህዝቦች ተባርከዋል። በእኛ ስም መዝግቦ ያስቀመጠው በደል የእሱ ብጤ አለቆች የቆፈሩት ገደል የሰሩት ግፍ እንጂ የእኛ ስራም አይደል። ይህን መች አጣ ነው? አይደር ላይ ማን ነበር? ሐውዜንስ ላይ ማን ነው? እንቁፍቱስ ምንድን ነው? ሁሉም ያንተ ድግስ ያንተ ቅንብር ነው። አይሆንም ፈጽሞ። ኦ አቤል ወንድሜ አባነነኝ ቀድሞ በሞት መንገድ ቆሜ ቃየልን ይመስል በወንድሜ አንገት ላይ ገጀራዬን ብስል የፈጣሪዬን ፊት ለማየት ቀና ስል ምንጣፌን ዘርግቼ እሰግዳለሁኝ ስል ጧፌን አያይዤ አስቀድሳለሁ ስል አምላክ ስሜን ጠርቶ እጅግ የምወደው ወንድሜ የት አለ ብሎ ያለኝ እንደው የት ሄደ ልበለው? ከቶ ምን ወሰደው? ተው የለም አይሆንም። ከላይ ከፈጣሪ ይህን አልተማርንም። የወንድሜን ስቃይ ያመኛል እኔንም የኔም ቁስል እሱን ይጠዘጥዘዋል። በምትል ዝምድና ህዝቦች ተባርከዋል። በፈጣሪ ስራ ሰው አመነ ሲባል ፍቅሩ በአጭር ልጓም መች ይተበተባል? ከዘር ክልል አልፎ ለሀገር ይጋልባል። ከሀገር ድንበር ገዝፎ ለሰው ልጅ ያስባል። ለሰው ልጆች ፍቅር ሕይወቱን ይሰዋል። ከላይ በተማረው የሰማይ ማስተዋል ይጠበዋልና የአንድ ብሔር ስሙ፣ ይጠበዋልና የአንድ ሀገር ትርጉሙ፣ የሰው ልጅ ጠቅላላ ይሆናል ወንድሙ። ይሄ ከሆነማ ሰማያዊ ዓለሙ የመዋደዱ ጥግ የፍቅሩ ምሳሌ ምንድነው በእኛ ፊት ኦሮሞ፣ ሱማሌ፣ አፋር፣ ቤንሻንጉሉ፣ አረ ምን ማለት ነው ሀዲያ ነኝ ሲሉ ምን ማለት ነው ትግሬስ ምንድን ነው አማራ? ሁሉም የአምላክ ፍጥረት የፈጣሪ ስራ። ታዲያ ምን ተፈጥሮ ሰው ይደናበራል? ምን ታየው ዘንድሮ ለምን ይሸበራል? ምነው አለ ወትሮ ብቻውን ያወራል? ምን አይነት ሟርት ነው ጭንቀት ላይ የጣለው ቡናውን ፉት ሲል የሚያሰላስለው እንጀራውን ሲያኝክ አልዋጥ የሚለው? አረ ምን ሰምቶ ነው ትናንት ያልተሰማ ፊቱን ያጠቆረው እንዳምኔ ጨለማ? ያንኳኩ አትክፈቱ፣ ይጩህ ዝም በሉ። ልክ ትናንትና እንደሆነ ሁሉ አሶች ላመላቸው ሽቅብ ይዘላሉ፣ ውሃ ይቦጫረቃሉ። እኛ ግን ፍቅራችን ከባህር ይጠልቃል፣ ከአሳ ነባሪ ሆድ እጅግ ይተልቃል። በድንካሶች ዝላይ ማን ይነቃነቃል? ማን ይተላለቃል? የጥንቱን ያስባል፣ የትናንቱን ያውቃል። ራሱን ሰውሮ በሐውዜን ጨለማ ባይደር እንጉርጉሮ በበደኖ ዜማ ደጃችን ላይ ቆሞ ጥሪውን ሲያሰማ ማንም ተሽቀዳድሞ በር አልከፈተማ። ካልጠበበ መግዘፍ ለማይችል ደካማ ለሱ ግዝፈት ብለን ከባህር አንጠብም። ዘር ከልጓም እንጂ ከፍቅር አይስብም። ፍቅር እጅ አይሰጥም። ስልጣኑ ቢጣለል ክንዱ ቢፈረጥም ፍቅርን ከህዝብ ልብ ይቻላል ወይ መንጠቅ? ሰማዩ ዝቅ ቢል ምድሩ ቢሰነጠቅ አይሆንም እንደዛ። ሹመት ይገኝና ምድርን የሚገዛ ነፍስን ከወርቁና መዘርገፍ ይቻላል። ገንዘብን ከካዝና መዝረፍ በጣም ቀላል። ፍቅርን ከህዝብ ልብ ትንሽ ከበድ ይላል። ፍቅር አይዘረፍም። እቺ ደግሞ አንድ 15 መስመር የምትሆን አጭር ግጥም ነች። ቅድም ሁልጊዜ እንደሳቀ የሚኖር ስቀው የተነሱት ፎቶግራፍ ነው ተብሏል ብዬ ነበር። አሁን ደግሞ ሁልጊዜ እያለቀሰ የሚኖር አልቅሰው የተነሱት ፎቶግራፍ ነው ብዬ ይቺን አጭር ግጥም አነብላችኋለሁ። እንዳልኳችሁ ቅድም እንደተሰማኝ ነው መጻፍ የምችለው። ለዚህ ነው የምጠፋው። አንዳንዴ በግድ ነው የመጣሁት። በግድ ከመጣሁ ደግሞ በግድ ትሰሟታላችሁ። ይቺ አመራሩ እንደ 50 አለቃ ገብሩ ይላል። አንድ እድል ይሰጠን፣ በጣም ተሳስተናል። አምባገነን ሆነን ህዝብ አሳዝነናል። አሁን ማሰር ጠልተን በጥልቅ ታድሰናል። እስር ቤቱን ዘግተን ሙዚየም አድርገናል። የኢትዮጵያ ህዝብ ሆይ እሰይ ደስ ይበልህ፣ ያን የእስራት ቦታ ሙዚየም አደረግንልህ። እርግጥ ነው፣ እርግጥ ነው፣ እርግጥ ነው፣ እርግጥ ነው እስር ቤቱን ዘግተን ሙዚየም ያደረግነው የተቸንን ሁሉ የጠላንን ሁሉ አገሩን የከዳ ሽብርተኛ እያሉ በረባ ባልረባው ወህኒ ከመጣሉ በስናይፐር ጠብ አድርጎ መግደል በመቻሉ መሆኑን አንክድም። ቢሆን